ጥምቀተ ባሕር ዮርዳኖስ ነያ።
የጥምቀት በዓል አከባበር በባቱ ደንበል ሐይቅ። በባቱ በደንበል ሐይቅ የሚካሄደው የጥምቀት በዓል አከባበር ስነ ስርዓት ለአማኞች ታላቅ መንፈሳዊ ሐሴት የሚያጎናጽፍና ለጎብኚዎች ደግሞ የሚያስደምም ነው። በዚህ በባቱ ከተማ ደንበል ሐይቅ ላይ ተከብሮ የሚውለው በዓለ ጥምቀት ልዩ ድምቀት የተላበሰ ነው። በሐይቁ በሚገኙ አምስት ደሴቶች ካሉ ደብራት የሚወጡ ታቦታት ወደ ሐይቁ ዳርቻ ለማደር ሲጓዙና ወደ የመንበራቸው ሲመለሱ በሐይቁ ላይ የሚቀዝፉ ጀልባዎች የሚያሳዩት ትርኢት ትኩረትን የሚስቡ ናቸው። ታይቶ በማይጠገበው በደንበል ሐይቅ በጀልባ ታቦታቱን ለማጀብ የሚደረገው ጉዞ በተለይም አመሻሹን እላይ አውጥቶ የሚመልሰው ማዕበል የፍርሃት ስሜትን ቢያጭርም ድባቡ ግን ውብና አዝናኝ እንደሆነ ታዳሚያን ይናገሩለታል። በደንበል ሐይቅ አምስት ደሴቶች ላይ የሚገኙ ደብራትን ጨምሮ በባቱ ከተማ ውስጥ የሚገኙ በርካታ ደብራት የከተራ ዕለት ታቦታቱን የሚያሳርፉት በዚሁ ሐይቅ ዙሪያ ነው። የበዓለ ጥምቀት መንፈሳዊ ትርጓሜው ኢየሱስ ክርስቶስ ከገሊላ ወደ ባሕረ ዮርዳኖስ በማቅናት የተጠመቀው ጥምቀት መታሰቢያ እንደሆነ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት መምህራን ያብራራሉ። በአካባቢው ከሚገኙ ደብራት የወጡ ታቦታት በሚያርፉበት በዚህ ስፍራ ብዙ ቁጥር ያላቸው ምዕመናን በዓለ ጥምቀቱን በድምቀት ያከብራሉ። የጥምቀት በዓል ከሃይማኖታዊ ትውፊቱ ባሻገር ድንቅ የቱሪስት መስህብ እየሆነ በመምጣቱ የበዓሉን እሴቶች በሚገባ መጠበቅ እንደሚያስፈልግም እየተነገረ ይገኛል።
ጥምቀተ